ዛሬ አብሬያችሁ ልካፈል ጌታ የሰጠኝ ቃል ዘጸአት ምዕራፍ 33 ላይ ያለ የጌታ ቃል ነው። ቃሉ ምናልባት ቁጥሮቹ በርከት ያሉ ቁጥሮች ናቸውና እኔ ግን ጥቂት ቁጥሮችን አልፌ አልፌ ልናገር እሞክራለሁ። ዘጸአት ምዕራፍ 33 ከቁጥር 7 እስከ 19 ያለ ሐሳብ ነውና እኔ ግን ጥቂት ቁጥሮችን ወደ ቁጥር 1 በኋላ መለስ ብዬ ሐሳቡን ለመናገር እሞክራለሁ። እግዚአብሔር ዛሬ ቃል ይልክልናል። እግዚአብሔር ቃሉን ይሰድልናል፣ ያጽናናናል። እግዚአብሔር ይዳስሰናል። የእግዚአብሔር ቃል መጥቶ ለውጥ፣ ሕይወት፣ ነገር ሁሉ ይቀየራል። ክብር ለጌታ ለኢየሱስ ይሁን። እንደዚህ በሉ፣ እንደተለመደው እኔ በሉ የእግዚአብሔርን ቃል ልሰማ መጥቻለሁ። ወደ ቤት ስመጣ እንድመጣ አቅም የሆንከኝ ጉልበት የሰጠኸኝ አንተ ነህ። አመሰግናለሁ። አሁንም ቃልህን እሰማለሁ። ድገሙና አሁንም ቃልህን እሰማለሁ። የእግዚአብሔር ቃል ይለውጣል። የእግዚአብሔር ቃል ይቀይራል። የእግዚአብሔር ቃል ለውጦችን ያካሂዳል። የእግዚአብሔር ቃል አሁን ኦፕሬሽን ያደርጋል። አንዳንድ ነገሮቻችንን እግዚአብሔር እየጠገነ እየከፈተ እየጠገነ ይሰራል። አሜን። የእግዚአብሔር ቃል መለኮት ነው። የእግዚአብሔር ቃል ሕያው ነው። የእግዚአብሔር ቃል የሚሰራ ነው። የእግዚአብሔር ቃል ሁለት አፍ ካለው ሰይፍ ይልቅ ይበልጣል። ክብር ለኢየሱስ ይሁን። ይህን ቃል ቆመን እናነባዋለን። ዘጸአት 33 ከቁጥር 7 እስከ ቁጥር 11 እናነባለን የጌታን ቃል።
በጌታ በኢየሱስ ስም አነበዋለሁ። ሙሴም ድንኳኑን እየወሰደ ከሰፈር ውጪ ይተክል ነበር፣ ከሰፈሩም ርቆ ያደርግ ነበር። የመገናኛውም ድንኳን ብሎ ጠራው። እግዚአብሔርም የፈለገን ሁሉ ከሰፈር ውጪ ወዳለው ወደ መገናኛው ድንኳን ይወጣ ነበር። ሙሴም ወደ ድንኳኑ በሄደ ጊዜ ሕዝቡ ሁሉ ይነሳ ነበር። እያንዳንዱ በድንኳኑ ደጅ ይቆም ነበር። ሙሴም ወደ ድንኳኑ እስኪገባ ድረስ ይመለከቱ ነበር። ሙሴም ወደ ድንኳኑ በገባ ጊዜ የደመና አምድ ይወርድ ነበር፣ በድንኳኑም ደጃፍ ይቆም ነበር። እግዚአብሔርም ሙሴን ይናገረው ነበር። ሕዝቡም ሁሉ የደመናውን አምድ በድንኳኑ ደጃፍ ሲቆም ያየው ነበር። ሕዝቡም ሁሉ ተነስቶ እያንዳንዱ በድንኳኑ ደጃፍ ይሰግድ ነበር። እግዚአብሔርም ከሰው ከባልንጀራውም ጋር እንደሚነጋገር ፊት ለፊት ከሙሴ ጋር ይነጋገር ነበር። ሙሴም ወደ ስፍራው ይመለስ ነበር።
እግዚአብሔር በቃ እሱ የስ አሜን።
ነገር ግን ሎሌው ብላቴናው የነዌ ልጅ ኢያሱ ከድንኳኑ አይለይም ነበር።
እግዚአብሔር ይባርክሽ።
አሜን።
እጃችሁን አንሱልኝ። ትልቅ ነገር ነው። ሰው ከባልንጀራው ጋር እንደሚነጋገር እግዚአብሔር ከሙሴ ጋር ይነጋገር ነበር። እግዚአብሔር ይናገረን። እናመሰግናለን። ቃልህን ግለጥልን። መንፈስ ወደ ሕይወታችን ይግባ። የመገለጥ መንፈስ ያግኘን። የምናደርገው ሁሉ ለክብር ይሁን በጌታ በኢየሱስ ስም አሜን። እግዚአብሔር አምላክ የተባረከ ይሁን። ይህንን የምንወደውን ቃል በተወደደ መንፈስ ለመስማት እድል የሰጠን ጌታ ይባረክ። የምንካፈለው ያነበብነው የጌታ ቃል አሁን እንዳያችሁት ነው። በዚህ በምንካፈለው በጌታ ቃል እህታችን ወይኗ በደንብ አድርጋ ስታነብልን ነበር። ቁጥር 11 ላይ ሰው ከባልንጀራው ጋር እንደሚነጋገር እግዚአብሔር ከሙሴ ጋር ይነጋገር ነበረ። ሙሴም ይመለስ ነበር፣ ወደ ሰፈሩ ይመጣ ነበር። ነገር ግን ብላቴናው የነነዌ ልጅ ኢያሱ ደግሞ ከድንኳኑ አያረግም ነበር፣ አይለይም ነበር። ክብር ለኢየሱስ ይሁን። የምናገርበት ሐሳብ እግዚአብሔር ወዳጆቼ በዚህ ቃል ውስጥ ዛሬ እያንዳንዳችንን ይገናኘናል። ለሕዝበ እስራኤል የተነገረ ኪዳናዊ ቃል ነው። ይሄ ቃል እግዚአብሔር የቁጣው ትኩሳት ከበረደ በኋላ በነጋታው የቀጠለ ታሪክ ነው። እንደምናውቀው ከዚህ ለጥቆ ከዚህ በፊት በነበረው ክፍል ውስጥ እግዚአብሔር አምላክን እንዳስቆጡና እግዚአብሔር ከመቆጣቱም የተነሳ እንደውም ሙሴ እንደተቆጣና በዚሁም ደግሞ እግዚአብሔር እንዳዘነ እንደውም ሙሴ ይዞት የመጣውን የመገናኛ ማነው የጽላቱን ምስክርነት ያለበትን ጽላት እንደሰበረ ታያላችሁና የቁጣ ጊዜ ነው። ነገር ግን ከዚህ በኋላ ቀጥሎ ባለው ምዕራፍ ላይ ደግሞ የሚገርም የሆነ relationship ታያላችሁ። የሚገርም ግንኙነት እግዚአብሔርና ሙሴ መካከል አለ። እውነት ነው፣ እሱ በፊትም አልተበላሸም። ሕዝቡና እስራኤል መካከል ግን ያለው ነገር እግዚአብሔር ከቁጣው እንደበረደ ይምሰል ይታወቅ እንጂ እግዚአብሔር ሐሳብ የገለጠበት ነው። እና የመልእክቴ ርዕስ ያለው 14ኛ or 15ኛ ቁጥር ላይ ነው። እሱን ከመናገሬ በፊት ግን እግዚአብሔር በማለዳ ለሙሴ ተናገረው። መጣና ምን አለው? እኔ ከፊታችሁ አልወጣም፣ ምክንያቱም ከእናንተ ፊት እንዲሄድ መልአክን ልካለሁ፣ ከአብርሃም ከይስሐቅ ከያዕቆብ ጋር የገባሁትን ቃል አስባለሁ እና አንገተ ደንዳና ሕዝብ ነው አለ። ምን አይነት ሕዝብ ነው አለ? ምን ማለት ነው? የማይገባው ህዝብ ነው፣ የማይሰማ ህዝብ ነው። ልክ አሁን እንዳለው ዘመን ማለት ነው። የልቡን ሐሳብ የተመቸውን የራሱን አስተማሪ፣ የራሱን ፍላጎት፣ የራሱን ምቾት የሚፈልግ ህዝብ ነው። ስለዚህ እኔ ከዚህ ህዝብ ጋር አልወጣም ሲል አይ ሙሴ እንደዚህማ ከሆነ ሊሆን አይገባም ብሎ ከእግዚአብሔር ጋር ሲሞግት ታያላችሁ፣ ሲከራከር ታያላችሁ፣ ራሱን መስዋዕት አድርጎ ሲያቀርብ ታያላችሁ። ክብር ለኢየሱስ ይሁን። እና ሙሴ ይሄን ካደረገ በኋላ ከዛ እግዚአብሔርና ሙሴ ተስማሙ። እግዚአብሔር ለሙሴ ነገረው፣ እኔ ወደ መገናኛው ድንኳን እመጣለሁ፣ ከሰፈር ድንኳኑን አውጣ፣ በዚያም አድርገው አለ። ከዛ እግዚአብሔር መመሪያ ሰጠው። ይህ ህዝብ ከልቡ አዝኖ ከሆነ ጌጠኛ ልብሱን ከላዩ ላይ ያውልቅ፣ እስከ ጌጡ አይምጣ አለ። ለምን አለ እግዚአብሔር? እኔ ከዚህ ህዝብ ጋር እንድገናኝ አሁን ከመገናኛው ድንኳን እኔን የሚፈልግ ሰው ካለ ከሰፈር ይውጣ አለ። ኢየሱስ ጌታ ነው። እና እግዚአብሔር አምላክ ቃል ይልካል። እግዚአብሔር የሚናገረው እውነት ነው። እግዚአብሔር የሚናገረው መንፈስ ነው። እግዚአብሔር የሚናገረው ለውጥ ነው። እስኪ አሜን በሉኝ። እግዚአብሔር ሲናገር ወደ ህይወታችሁ ሲመጣ ነገር ይቀየራልና ስለዚህ እግዚአብሔር እንደዚህ አለ፣ አይ በዚህ ነገር አንቀጥልም አለ እግዚአብሔር። ከዛ ሙሴ ተናገረው። የእግዚአብሔር ቃል ለዚህ ነው 7 ላይ ሲናገር ሙሴ ከሰፈር እየወጣ መገናኛ ድንኳን ይተክል ነበር። እግዚአብሔርን የሚፈልግ ሁሉ እስኪ የገባው አሜን ይበለኝ። ማንን የሚፈልግ? በጌታ በኢየሱስም እግዚአብሔርን የምትፈልጉ ደስ ይበላችሁ ታገኙታላችሁ። እግዚአብሔርን የሚፈልግ ልብ ደስ ይበለው። ለምን? ያገኘዋል። እና እግዚአብሔር ጋር ሲናገር እግዚአብሔርን የሚፈልግ ይወጣል፣ እግዚአብሔርን ያገኝና ይመለሳል። እና በዚህ ሁኔታ እየቀጠለ እያለ እግዚአብሔር ተመለሰ። እግዚአብሔር ልቡን መለሰ፣ ትኩሳቱ ቀረ። እግዚአብሔር በሙሴ በኩል እንደገና ግንኙነት ፈጠረና ቁጥር 11 ላይ ይገርማል። እግዚአብሔርና ሙሴ ያወሩ ነበር። ኢየሱስ ያድናል። ዛሬ ነግራችኋለሁ ቅዱሳን፣ እግዚአብሔር እናንተን ዛሬ የሚያወራበት ቀን ይሆንላችኋል። እግዚአብሔር ከእናንተ ጋር የግል ወዳጆቼ ጊዜ እግዚአብሔር ይሰጣችኋል፣ ያወራችኋል። እግዚአብሔርን የምታወሩበት ጊዜና መድረክ ይሆንላችኋል። ሙሴና እግዚአብሔር ያወሩ ነበር ይልና እንዴት ያወሩ ነበር ይላል። የሚገርመው ሰው ከባልንጀራው ጋር እንደሚነጋገር ኢየሱስ ያድናል። ከዛ ይሄ ሆነ። እኔ የምናገረው እንዳልኳችሁ ይህን የሕዝበ እስራኤልን ታሪክ ትንሽ ላስጨብጣችሁና ምድረ በዳ ያለፈ ሕዝብ ነው። በምድረ በዳ የኖረ ሕዝብ ነውና በጣም በርካታ ነገር የሚያውቅ ሕዝብ ነው። የሚገርማችሁ ነገር ግን እግዚአብሔር ብዙ ጊዜ ታግሻቸዋለሁ አለ። ልክ እንደዚህ ዘመን እግዚአብሔር ታግሶናል ቅዱሳን፣ እስኪ አሜን። እና እግዚአብሔር ታግሶናልና ታግሻቸዋለሁ አለ። መጨረሻ ላይ ግን አሁን በምነግራችሁ ምዕራፍ ላይ እግዚአብሔር ሊገናኛቸው ፈለገና ከዛ ሙሴን ነገረው። ኢየሱስ ጌታ ነው። የእግዚአብሔር ቃል ሲናገር ሙሴን እግዚአብሔር አናገረው። ባልንጀራ ከሰው ጋር እንደሚነጋገር እግዚአብሔር ከሙሴ ጋር ይነጋገር ነበረ። ከዚያ እግዚአብሔርና ሙሴ ንግግር ቀጠሉ። የምትከታተሉኝ ሰዎች ከፍ ብላችሁ 12ን 13ን 14ን ሂዳችሁ ተመልከቱ። ሙሴ እንደዚህ ያለው እግዚአብሔርን ለመነው፣ እባክህን አለው፣ እባክህን መንገድህን አሳየኝ፣ እባክህን አለና ሙሴ እግዚአብሔርን ለመነው። ከዚያ አንድ ጸሎት፣ አንድ ጥያቄ ሙሴ ጠየቀ። ምን አለው? እግዚአብሔር ሆይ አለው አሳየኝ መንገድህን፣ አቅጣጫህን አሳየኝ ሲለው እግዚአብሔር እንደዚህ አለው፣ እኔ ከአንተ ጋር ሄዳለሁ። ኢየሱስ ያድናል። እኔ ከአንተ ጋር ምን አደርጋለሁ? ራሴን እሰጥሃለሁ፣ ነገሬን እሰጥሃለሁ። እኔ ራሴ ከአንተ ጋር ሆናለሁ። ዛሬ በዚህ ማለዳ እግዚአብሔር ከአንቺ ጋር ይሆናል። እኔ ከአንተ ጋር ሆናለሁ፣ እሄዳለሁ፣ አሳርፍሃለሁ አለ። ከዛ መንገድህን ነው የጠየቀው። ከዛ እግዚአብሔር ሙሴ ቀጠለ፣ እባክህ እግዚአብሔር ሆይ አንተ ካልወጣህ፣ ቁጥር 15 ላይ ያለውን ቃል ሁላችሁም ቅዱሳን በራሳችሁ እንድትመለከቱ ፈልጋለሁ።
ይህን የእግዚአብሔርን ቃል እስኪ ቁጥር ከ13 እስከ 15 ያለውን የጌታን ቃል ተመልከቱ። እስኪ እናንብበው፣ ግድ የለም ሁላችሁም አውጡና ይህን የጌታ ቃል እናነበዋለን። እስኪ ታነቢዋለሽ ይህንን የእግዚአብሔርን ቃል የሚገርም ነው።
ሙሴም እግዚአብሔር እነሆ አንተ ይህን ሕዝብ አውጣ ትለኛለህ፣ ከእኔም ጋር የምትልከውን አላስታወከኝም። አንተም በስምህ አውቅህ ደግሞ በእኔ ፊት ሞገስ አገኘህ አልኸኝ። አሁን በፊት ሞገስ አግኝቼ እንደሆነ አውቅህ ዘንድ በፊት ሞገስ አገኝ ዘንድ መንገድህን እባክህን አሳየኝ። ይህ ሕዝብ ሕዝብህም እንደሆነ ተመልከት አለው። እግዚአብሔርም እኔ ካንተ ጋር እሄዳለሁ አሳርፍህም አለው። እርሱም አንተ ከኛ ጋር ካልወጣስ ከዚህ አታውጣን፣ በምድር ፊት ካለው ሕዝብ ሁሉ እኔና ሕዝብህ የተለየን እንሆን ዘንድ አንተ ከኛ ጋር ካልወጣ እኔና ሕዝብህም በአንተ ዘንድ ሞገስ ማግኘታችን በምን ይታወቃል አለው።
ኢየሱስ ጌታ ነው። አያችሁ፣ እግዚአብሔርና ሙሴ እያወሩ ነው። አሁን የሚናገረው እግዚአብሔር ነው። ማን? ሙሴ ነው የሚናገረው። የቁጥር የመልእክት ሐሳብ ያለው አንተ ካልወጣህ አታውጣን። አንተ ምን ካራክ አንተ ማትወጣ ከሆነ እኛ አንወጣም። ምን ማለት ነው? አንተ ስትወጣ ነው የኛ የሚያምርብን። ስለዚህ ሙሴ እየለመነ ነው፣ እግዚአብሔርን እየጠየቀ ነውና እባክህ በፊት ሞገስ አግኝተሃል ብለኸኛል፣ ሞገስ ሰጥቻለሁ ብለኸኛል እና ሞገስ ማግኘቴን ግን በምንድን ነው የማውቀው? አንተ መንገድን ካላሳወቅከኝ፣ አንተ አቅጣጫን ካላሳየኝ፣ እኔ ደግሞ በአንተ ፊት ሞገስ ማግኘቴን በምን አውቃለሁ? ስለዚህ እባክህ መንገድህን በጌታ በኢየሱስ ሞገስ ያገኛችሁ። እንደዚህ ብዬ መርቃችኋለሁ። እግዚአብሔር ራሱ የሚናገርበት የሞገስ ዘይት በእናንተ ላይ ይሆን። ልመናችሁ ሞገስ ያገኝ። እግዚአብሔር ፊታችሁን ይቀበለው። ሙሴ እንደዚህ ነው ያለው፣ በፊትህ ሞገስ አግኝቻለሁ፣ አግኝተሃል ብለኸኛል። ሞገስ ካገኘው ምን ካገኘው? ተቀባይነት ካገኘው፣ ሞገስ ካገኘው በጌታ በኢየሱስ ስም ዛሬ እነግራችኋለሁ፣ የእናንተ አምላክ እግዚአብሔር እንዲህ ይላችኋል፣ በፊቴ ሞገስን ታገኛላችሁ። እግዚአብሔር ራሱ እንደዚህ ይላችኋል፣ በር በእናንተ ላይ አይዘጋም፣ ምክንያቱም ሲባል እኔ በእናንተ ፊት እወጣለሁ ይላችኋል። እግዚአብሔር በእናንተ ፊት ይወጣል። ስለ ሞገስ በጣም የሚገርመው ሰዎች በሰው ዘንድ ተወዳጅ እንዲሆኑ፣ ሰዎች በሰው ዘንድ ተቀባይነት ለማግኘት የማይፈነቅሉት ድንጋይ የለም። ተቀባይነት ለማግኘት፣ ሞገስ ለማግኘት አንዳንድ ሰዎች አማርኛው አይመችም እንጂ ብዙ ነገር ያደርጋሉ። ምን ማለት ነው? ተቀባይነት አግኝታለች እሷ፣ እሱ ተቀባይነት አለው፣ ሞገስ አለው እንዲባል ለሞገስ የማይፈነቀል ድንጋይ የለም ወዳጆቼ። ግን የሚገርመው ሞገስ ድንጋይ በመፈንቀል በመድገም፣ ሞገስ ወዳጆቼ ወይ በሌላ አማርኛ በማድረግ፣ ሞገስ ቲፎዞን በመሰብሰብ አይመጣም። ሞገስ ግን ሞገስ በሚሰጠው በእግዚአብሔር ዘንድ ይሰጣል። እግዚአብሔር ሞገስ ይስጣችሁ። እግዚአብሔር ይቀበላችሁ። መጽሐፍ ለዚህ ነው እግዚአብሔር ሙሴን አለው፣ አንተ በፊቴ ሞገስን አግኝተሃል። እስኪ እንዲህ በሉ፣ ሞገስ አግኝቻለሁ። ዛሬ እግዚአብሔር እንደዚህ ይናገራችኋል። ሞገስ አግኝታችኋል። የምታዩት አያስፈራችሁም። ከእናንተ ፊት የሚቆም ተራራ አይኖርም። በእናንተ ፊት የሚሰደው የእግዚአብሔር ሞገስ፣ በእናንተ ፊት የሚወጣው የእግዚአብሔር ሞገስ ከእናንተ ጋር ከመሆኑ የተነሳ ከምድረ በዳ እንኳን ብትመጡ የእግዚአብሔር ሞገስ ግን በላያችሁ ያበራል። ሃሌሉያ! ሞገስ ያበራል በእናንተ ላይ። አሁን በምትቀቡት ሽቶ አይደለም፣ ባጠለቃችሁት ready-made አይደለም፣ ባጠለቃችሁት ሱፍና ባረጋችሁት የወርቅ ካቴና አይደለም፣ በተቀባችሁት ሽቶ ልክ አይደለም። ሞገስ ግን ሞገስ ከሚሰጥ ከእግዚአብሔር ዘንድ ይሰጣችኋል። ሞገስ የሚሰጥ እግዚአብሔር ነው። ተቀባይነት የሚሰጥ እግዚአብሔር ነው። አንዳንድ ሰዎች እርድብን ይላሉ፣ ጭርጭር ይላሉ። ለምንድን ነው በተናገረ ቁጥር ተቀባይነት የሚያገኘው? ለምንድን ነው እሱ በተናገረ ቁጥር ሰው እሺ የሚለው? ለምንድን ነው እሷ በተናገረች ቁጥር የሚሰሟት? እኔስ ከእሷ በምን አንሳለሁ ይላሉ። የሚገርማችሁ ነገር በቅናትና በንዳድ አይደለም ሞገስ የሚመጣው፣ በምቀኝነት አይደለም። እግዚአብሔር በቸርነቱ ሞገስን ይሰጣል። ስለዚህ ለሙሴ እግዚአብሔር አለው፣ በጣም ተናገረውና ሙሴ ጸለየ። ሶስት ነገር ነው ሙሴ የጠየቀው። አንደኛ እንደዚህ ያለው፣ እኔና ሕዝብህ በምድር ከሚኖረው ሕዝብ ፊት የተለየን መሆናችንን ማሳወቅ የምንችለው፣ ማንደባለቀው፣ ድብልቅ የማንሆነው ያንተ ጠረንና ሽታ በእኛ ላይ ሲታይ ነው።
ኧረ ጠረኑ ባንቺ ላይ ይታይ፣ ጠረኑ ባንተ ላይ ይታይ። በምድር ካለው ሕዝብ የሚለየን ምልክት ያስፈልገናል አለ። ምድር ላይ ያለ ሕዝብ እንደ ልቡ ይወጣል፣ ይገባል፣ ያመልካል፣ ጣዖት ያመልካል፣ ይዘፍናል፣ ይጨፍራል፣ የፈለገውን ያደርጋል፣ እንደ ልቡ ይኖራል። ታዲያ በምድር ላይ ካለው ሕዝብ የሚለየንስ እኛን ምንድን ነው? አንድ አይነት መሆን አንፈልግም። እባክህ መደባለቅ አንፈልግም፣ መቀላቀል አንፈልግም። እና አለ እባክህ እግዚአብሔር ከፊታችን ውጣ አለው። እግዚአብሔር ልዩነት ያድርግላችሁ። አንድ አይነት ሞት አትሙቱ። አንድ አይነት ውርደት አትከናነቡ። እግዚአብሔር የክብር ካባ ያልበሳችሁ። ይህን ብዬ ነው የምናገርባችሁ። ስለዚህ ሙሴ ይህንን ተናገረ፣ እግዚአብሔርን ለመነው። እግዚአብሔር ልዩነት አድርግ አለው። እስኪ ልዩነት ይሆናል በሉ። ዛሬ በጌታ በኢየሱስ ስም ተደባልቀን ተቀላቅለን እንዳንቀጥል እግዚአብሔር ልዩነት ያደርጋል። እነግራችኋለሁ፣ የልዩነት መንፈስ በእናንተ ላይ ይመጣል። እኔ ሙሴ በጣም የምገረምበት ሰው ነው። የጸለየው ጸሎት ይገርማል። እባክህ አለው በምድር ካለው ሕዝብ ፊት፣ ከዚህ ከአሕዛብ ፊት፣ አሁን እንደ ልባቸው ከሚኖሩ ሕዝብ ፊት አምላክ እንደሌለው ለምን እንሆናለን? አምላክ የላቸውም ለምን እንባላለን? ከምድረ በዳ የመጡ ከግብፅ የመጡ ኮብላዮች፣ ምድረ በዳ ያደቀቃቸው ሞገስ አልባ ሕዝቦች ለምን የኪዳን አልባ ሰው የሆንን ያህል እንቆጠራለን? ለምን ጠላት በፊታችን እንደፈለገ ይወጣል? ለምን ጠላት በፊታችን እንደፈለገ ይሆናል? እባክህ ማስፈራት ግርማ፣ ያንተ ሞገስ በእኛ ላይ ይሁን። በኢየሱስ ሞገስ ባንቺ ላይ ይሁን። ልዩነት አድርግብን አለው። ልዩነት ይሁንልን እባክህ ብሎ ለመነው። ወዳጆቼ እነግራችኋለሁ፣ እግዚአብሔር አምላክ አሁን በዘመናችን ከሚያደርገው የመጀመሪያው ጉብኝት አንደኛው እግዚአብሔር ለሱ ለተመረጡ ለርስቴ ላላቸው ሰዎች እግዚአብሔር ምልክትን ያደርጋል። ተደባልቀን ተቀላቅለን እንዳንቀጥል እግዚአብሔር ልዩ ምልክት ይሰጣቸዋል። እስኪ ምልክት አለብኝ በሉ። በኢየሱስም ዛሬ ምልክት ይደረግባችሁ። እና የሙሴ ጸሎት የሚገርም ነው፣ የጸለየው ጸሎት። እና እባክህ እግዚአብሔር ሆይ በምድር ካለው ሕዝብ ፊት እኔና ሕዝብ የተለየን ምን ያደረግን? አረ ግድ የለም የተለየ መንፈስ ያገኛችሁ፣ የተለየ ቅባት ያገኛችሁ። እነግራችኋለሁ በጌታ በኢየሱስም አብራችሁ የማትወቀጡበት ዘመን ይሁንላችሁ። ወዳጆቼ አሁን እነግራችኋለሁ የተለየ መንፈስ በተለየ መገለጥ እግዚአብሔር ይምጣላችሁ። እኔ አንዳንድ ጊዜ ይገርመኛል። ታውቃላችሁ በዚህ ጊዜ ስማችን በ social media ወዳጆቼ በጣም የተደጋገመ መዘበቻና መቀለጃ የሆንበት ጊዜ ነውና ይህንን ነገር አስብ ነበረ። ሙሴ የጸለየውን ጸሎት አንዳንድ ጊዜ ታውቃላችሁ ከኑግ የተገኘ ሰሊጥ አብረህ ተወቀጥ ብለው እንደሚተርቱ ሰዎች ማለት ነው። ሁሉም በአንድ ሙቀጫ ውስጥ እንደገባ ሰሊጥ አብረን ነው የምንወቀጠው። ለምን? ምንም ልዩነት የለም። ግን አንድ ነገር እነግራለሁ፣ እግዚአብሔር ዛሬ ልዩነት ያመጣል። በአንድ ስም ብትጠራም እግዚአብሔር ግን ልዩ ምልክት ይሰጣል። እነግራችኋለሁ፣ ለመሰናከያ አትሆንም፣ አንተ ግን ለመዳን ትሆናለህ። ለመሰናከያ አትሆኝም፣ ለመዘበቻ ለመተረቻ አትሆኑም። እግዚአብሔር ልዩነት ያደርግባችኋል። እስኪ ልዩነት ይሆናል በሉ። ዛሬ እነግራችኋለሁ፣ እግዚአብሔር ልዩነት ያደርጋል። አንዳንድ ሰዎች በጠራራ ፀሐይ ወዳጆች ህዝቡን እየዘረፉ ያሉበት ጊዜ ላይ አንዳንድ ሰዎች በቃ አንድ አይነት ናችሁ ይላል እና በጣም የሚገርም ነገር ነው። አንዳንዶች እየደነሱ፣ አንዳንዶች እየጨፈሩ፣ አንዳንዶች እየጠነቆሉ፣ አንዳንዶች አመጽ እያደረጉ ወዳጆቼ የእግዚአብሔርን ክብርና የእግዚአብሔርን መቅደስ የሚያበላሹትን እግዚአብሔር ከነሱ ጋር እንዳንቆጠር በእኛ ላይ ምልክት ያደርጋል። እስኪ ምልክት ይሆናል በሉ። እኔ ግድ የላችሁም፣ የጌታ መንፈስ በልብ ያለ እግዚአብሔር ምልክት ያደርግላቸዋል። እነግራችኋለሁ ወዳጆቼ፣ ሙሴ የጸለየውን ጸሎት ጸልዩ። ሙሴ ለመነ፣ እግዚአብሔር ሆይ አለ እባክህን በፊታችን ውጣ፣ ድል እናደርጋለን፣ እናሸንፋለን። የዛን ጊዜ ነገር ይሳካልናል። አንተ ከፊታችን ስትወጣ አምላክ እንዳለን ይታወቃል። አምላካቸው አባታቸው ነው፣ አምላካቸው ታዳጊያቸው ነው እንባላለን። እባክህ እግዚአብሔር ሆይ ኪዳንን አትርሳ አለው። እግዚአብሔር ተናግሮ ነበር፣ እንደዚህ ብሎ ነበር። ይሄ አለ አንገተ ደንዳና ሕዝብ ነው፣ እኔ አብሬው አልወጣም። እኔ የምወጣ ከሆነ ሌላ ጉዳይ ነው፣ መልአኬን እልካለሁ ሲል no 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 አለው። አይሆንም፣ መልአኩ እንዳንተ አይራራልንም።
ያገኘውን ነው ሰይፍ እየመዘዘ አንገቱን የሚቀላው። እኔ መልአኩን አላልኩም። አንተ ሩክሩክ የሆንከው፣ አንተ ሰፊ ልብ አለ፣ አንተ ትሸከማለህ። አንተ የምትሸከመን፣ አንተ የምትራራልን፣ አንተ የምትራራው አባት ራስህ ውጣ አለ። ወዳጆቼ እግዚአብሔር በምሕረቱ ይውጣላቸው። አንተ ውጣልኝ። እና የሚገርም ጸሎት ነው። እውነቱን ነው። እግዚአብሔር ቸር መሐሪ ነው። ለዚህ እኮ ነው ሙሴ ሲናገር ምን አለ? ልክ እግዚአብሔርን ለመነው። እግዚአብሔር ሆይ ውጣ ሲለው መጨረሻ ላይ አነሳዋለሁ እንደዚህ አለ። መልአኩ አይውጣ ያለበትን reason በደንብ አድርጎ define ሲያደርገው፣ በደንብ አድርጎ ሲገልጠው እንደዚህ አለ ሙሴ፣ አቤቱ አለ እግዚአብሔር ታጋሽ፣ እግዚአብሔር መሐሪ፣ እግዚአብሔር ባለብዙ ሞገስ፣ በኢየሱስ ስም እሱ ይውጣላችሁ። አያችሁ፣ እግዚአብሔር መሐሪ፣ እግዚአብሔር ታጋሽ፣ እግዚአብሔር ባለብዙ ሞገስ ቅዱስ ይውጣላችሁ። ለዚህ ነው ሙሴ እሱን ያውቃል። ከዚያ በኋላ አንድ ዋናው የመልእክቴ ርዕስ እሱ ነው ወዳጆቼ፣ ከአንተ ካልወጣ ከዚህ ወዳጆቼ እግዚአብሔር በሌለበት በልታችሁ ከመሞት ያድናችሁ። እግዚአብሔር ከሌለበት እንደ ሰባ አንበሳ ከመፈንጨት፣ ከመድመቅ፣ ከማማር፣ ነገም ከመክሰርና ከመክሳት ደግሞም ከመጥፋት ያድናችሁ እግዚአብሔር። ለዚህ ነው አንተ ከሌለ አያምርብኝም፣ አንተ ካልወጣ አታውጣን። ወዳጆቼ ካለ እግዚአብሔር አትውጡ፣ ካለ እግዚአብሔር አትውጡ፣ ካለ እግዚአብሔር አትሂዱ፣ ካለ እግዚአብሔር አትሰደዱ፣ ካለ እግዚአብሔር ምንም አታርጉ። እግዚአብሔር ይውጣ። አሞራውያንን፣ ኬጢያውያንን፣ ፌርዛውያንን እግዚአብሔር አሳልፎ ይሰጣቸዋል። ሲብድግ አድርጉና እግዚአብሔር ከኔ ጋር ይወጣል በሉ። ዛሬ በዚህ ማለዳ ጌታ እንደዚህ ብሎኛል፣ በአንቺ ላይ ልዩ ምልክት ይደረጋል። መንገደኛ ሕዝብ አይደለሽም፣ ምልክት አለብሽ። ማንም እየተነሳ ባንቺ ላይ ምላሱን አያስረዝምም፣ አፉን አያላቅቅም። ለምን ብትይኝ ያ የኪዳን አምላክ እግዚአብሔር ከአንቺ ጋር ሆኗል። ከዚህ ካልወጣ ምን አታርገን፣ አታውጣን። ብቻችንን መሆን አንፈልግም። በጣም የሚገርመው ነገር እግዚአብሔር ከእናንተ ጋር ይውጣ። የድላችሁ ምስጢር፣ የስኬታችሁ ምስጢር እግዚአብሔር፣ የመድመቃችሁ ምስጢር፣ የመቀጠላችሁ ምስጢር፣ የህይወታችን ቀጣይ አቅጣጫ፣ የነገ የምዕራፋችን መጀመሪያ፣ የነገራችን መደምደሚያ ፍጻሜ፣ የመድረሻችን የፌርማታ ማብቂያ እግዚአብሔር ከእናንተ ጋር ይውጣ። እሱ ከእናንተ ጋር ሲወጣ ነገር ይቀየራል። ስለዚህ እግዚአብሔር ከኛ ጋር ሲወጣ ምንድነው የሚሆነው ስትሉ ከፍ አድርጌ የእግዚአብሔርን ቃል እነግራችኋለሁ። እግዚአብሔር አብሮን ይውጣልበት። እግዚአብሔር ሲወጣ የመጀመሪያ የሚሆነው ምንድነው ስትሉ እግዚአብሔር መልካምነቱን ሁሉ በእናንተ ፊት ያሳልፋል። እግዚአብሔር መልካም ነው። እግዚአብሔር መልካም ነው። ኧረ እግዚአብሔር መልካም ነው። እነግራችኋለሁ፣ እግዚአብሔር ከፊታችሁ ይውጣ፣ ከመልካምነቱ ጥገቡ። እግዚአብሔር ከፊታችሁ ይውጣ፣ መልካም ነገር ያጠግባችሁ። እግዚአብሔር ሲወጣ አንደኛ የሚሆነው እግዚአብሔር መልካምነቱን ከእናንተ ፊት ያሳልፋል። በዚሁ ምዕራፍ ላይ ነው ጊዜ የማጠፋው። ወደ ሌላ የሚሄድ በጣም ጥልቅና ሰፊ መጽሐፍ ነው። እንደው የቻልኩትን ጥቂት ነገር እሞክራለሁ። አንደኛ እግዚአብሔር ሙሴ እንደዚህ ብሎ ለመነው። ሙሴ እግዚአብሔርን ለመነው እና ውጣ አለው። ከዚያ በምድር ካለው ሕዝብ የተለየን መሆናችን በምን ይታወቃል ብሎ ለመነውና ከዛ እግዚአብሔር ለሙሴ ተናገረው። ዛሬ እግዚአብሔር እናንተን ይናገራችኋል። እግዚአብሔር አለው ግድ የለም አለው፣ እኔ በፊት አልፋለሁ፣ በሰንጣቃው ዓለት ላይ አልፋለሁ፣ እኔ እጄን እዘረጋልሃለሁ። እኔ በማልፍ ጊዜ ኧረ እግዚአብሔር እንዲህ ይላል፣ እኔ በእናንተ ፊት አልፋለሁ ይላቸዋል። ክብር ለኢየሱስ ይሁን። እግዚአብሔር በእናንተ ፊት ያልፋል። እግዚአብሔር ከአንቺ ፊት ያልፋል። ከእናንተ ፊት ወዳጆቼ ጅኒ አይደለም፣ ደንቃራ አይደለም፣ አለመሳካት አይደለም አንቺን የሚቀድምሽ፣ በመንገድሽ ፊት የሚቆመው አለመከናወን አይደለም፣ አለመቻል አይደለም። እግዚአብሔር ራሱ ይወጣል፣ ይወጣል እግዚአብሔር። ስለዚህ እንደዚህ ያለው እግዚአብሔር እንደዚህ ያለው እኔ መልካምነቴን ሁሉ በፊትህ አሳልፋለሁ።
ቁጥር 19 እኔ መልካምነቴን ሁሉ፣ እጃችሁን ብድግ አድርጉልኝ አንዴ ቅዱሳን፣ ድምፃችሁን አትቅበሩት፣ ከፍ አድርጉት። እንደዚህ በሉ፣ እኔ በሉ መልካምነቴን ሁሉ በፊትህ አሳልፋለሁ፣ ይቅር የምለውንም ይቅር እላለሁ፣ የምምረውንም እምራለሁ። ዛሬ በጌታ በኢየሱስ ስም የእግዚአብሔር ምሕረትና ይቅርታ በቤትሽ ያልፋል። የእግዚአብሔር ምሕረትና ርኅራኄ በትዳርሽ ያልፋል። የእግዚአብሔር ይቅርታ፣ የእግዚአብሔር በጎነት፣ የእግዚአብሔር መልካምነት በኢየሱስ ስም ይለፍላችሁ። አያችሁ፣ እግዚአብሔር አምላክ ሲወጣ ይኸውልህ ከሳሽ አይደለም የሚወጣው። ሁል ጊዜ ለሕይወቴ ጅማሬ፣ ለነገሬ ድምቀት፣ ለታሪኬ ቀጣይነት ሁሌ እንደምለው የሕይወቴን መሰረት የያዘውን ጌታ ሁሌ አንድ ነገር እለምነዋለሁ። የኔ ድምቀት ሞገስ፣ የኔ ክንውን፣ የኔ ተቀባይነትና ማማር መሰረቱ መነሻው መደምደሚያውም ሆነ መጠቅለያው አንተ ነህ። አንተ የለህም ማለት የኔ ሕይወት አሳ ከውሃ ወጥቶ በሕይወት እንደማይኖር እኔ ለሚባል ወይንም ስለሚባል አልልም። Fact ስለሆነ፣ reality ስለሆነ ይሄ fact ነው፣ እውነት ነው። ምክንያቱም የ life story ን በሙሉ የያዘው ጌታ ስለሆነ ጌታ ባይወጣ ነገር አይደምቅም። የአንዳንዶቻችሁም እንደዚህ ነው። ምንም አይደላችሁም አለ ጌታ። ጌታ ነው ሰው ያደረጋችሁ። እሱ ዛሬ እምላለሁ ከእናንተ ፊት ይውጣ፣ ከፊቴ ይውጣ በሉት። ስለዚህ እንደዚህ አለ። በጣም የሚገርመው መልካምነቴን ሁሉ፣ የምስራች እግዚአብሔር እንዲህ ይላል፣ የኔ መልካምነትና ቸርነት፣ የኔ በጎነትና የኔ ይቅርታ፣ የኔ ፍቅርና የኔ ህልውና ከአንቺ ፊት ይወጣል። ነገርሽ አይበላሽም፣ አይጨነገፍም። ነገርሽ አይሞትም፣ አይዋጥም። ነገርሽ እንደገና አይቆረቁርም ወደኋላ። እግዚአብሔር ከእናንተ ፊት ይወጣል። መልካምነቴን፣ ምንነቴን፣ ቸር መሆኔን፣ መሐሪ መሆኔን፣ ይቅር ባይ መሆኔን። ወዳጆቼ እንደ እግዚአብሔር ያለ መሐሪ የለም። ሰው ቢታገሳችሁ ሁለቴ ይቅር ቢላችሁ ነው። ከዛ ሳር እየበጠሰ ስር እየነቀለ በቀደም ይቅር ስላልኩ ደገምከው ደገምሽው አይደለ እኔ አይደለሁም ይላቸዋል። እግዚአብሔር በሰው እጅና በሰው ምላስ አይጣላችሁ፣ በቸርነቱ ግን ይምራችሁ። የእግዚአብሔር የምህረት፣ እግዚአብሔር የቸርነት ውጤት፣ የእግዚአብሔር የርኅራኄ ውጤት እግዚአብሔር ያድርጋችሁ አለ እግዚአብሔር። መልካምነቴን፣ ምንነቴን፣ ቅዱሳን ድገም፣ ምንነቴን። ስለዚህ አንደኛ እግዚአብሔር ሲወጣ መጀመሪያ የሚያደርገው መልካምነቱን። እግዚአብሔርን አዟዙረሽ ብታዩ በጀርባም ይሁ በፊት ለፊት በጎንም ይሁ እህቴ በምንም መንገድ ይሁ እግዚአብሔር መልካም ነው። እስኪ መልካም ነው በሉ። አንደኛ እግዚአብሔር ምንድን ነው? የእግዚአብሔር ቃል ሕዝቅኤል መጽሐፍ ላይ እንደዚህ ይላል፣ ቀድሞ ካደረግኩላችሁ ይልቅ፣ መቼ ካረኩላችሁ ይልቅ? ቀድሞ ካረኩላችሁ ይልቅ መልካምን አደርግላችኋለሁ። እግዚአብሔር ዛሬ በዚህ ማለዳ መልካም ያደርጋል። በጌታ በኢየሱስ ስም መልካም ያደርጋል። አረ እነግራችኋለሁ የእግዚአብሔር መልካምነት ይኸውላችሁ እዚሁ ምዕራፍ ላይ እንዳላችሁ አንድ ነገር ልንገራችሁ ወጣ ብዬ ተመልከቱ። ከሕዝበ እስራኤል ጋር ስትመለከቱ በጣም የሚገርም ነው። እዛ ቁጥር 1 ላይ ልውሰዳችሁ። እግዚአብሔር አለ ከአብርሃም ከይስሐቅ ከያዕቆብ ጋር ቃል ኪዳን ገብቻለሁ፣ እምራችኋለሁ፣ ማርና ወተት ወደምታፈሰው ምድር አገባችኋለሁ ብያለሁ። ነገር ግን አለ እግዚአብሔር ሳየው ሳየው አለ አንገተ ደንዳና ሕዝብ ነው። ምን አይነት ሕዝብ ነው? እና የማይሰማ ሕዝብ ነው፣ እልህኛ ነው፣ እልህኝነት አይበታለሁ አለ። ከዛ እግዚአብሔር እንደዚህ አለ፣ ስለዚህ አለ እኔ አልወጣም። እግዚአብሔር አምላክ ከዚህ ያድነን። እግዚአብሔር አምላክ በጌታ በኢየሱስ ስም ይህንን አባባል በእኛ ላይ አይፈጽም። አሜን በለኝ። ከዚያ ልክ እንደዚህ ሲል ሙሴ ብላ አሁን እኛ ብንሆንስ በቃ እግዚአብሔር አልወጣም ብሏል፣ እንግዲህ የራሳችሁ ጉዳይ፣ 40 ዓመት ተሸከምኳችሁ፣ አንድ ጊዜ ስጋ ስትሉኝ ሳመጣ፣ መና ስትሉኝ ሳበላ፣ ውሃ ስትሉኝ ሳጠጣ፣ እኔ ምን ዕዳ አለብኝ? ወለድኳችሁ ሆይ አባታችሁ አይደለው አበዛችሁት አላለም።
እግዚአብሔር ቸር ነው። እኛ ብንሆን እንደዚህ ነው የምንለው። እኔ ስንት ጊዜ ነው፣ ስንት ዓመት ነው የተሸከምኩሽ፣ እኔ ስንት ጊዜ ነው የረዳሁሽ። ግን እግዚአብሔር እንደዚህ ሲል ሙሴ ምን አለ? እሺ በቃ አላለም። ሙሴ ምን አለ? No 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 አይሆንም። እኔ ይመስለኛል እግዚአብሔር ላይ በመንፈስ ተጠምጥሞ እግዚአብሔር ሆይ አልነሳም፣ ምክንያቱም መልአኩን አውቀዋለሁ፣ መልአኩን በደንብ ነው የማውቀው፣ አይሆንም እና አንተ ውጣ። በኢየሱስም እግዚአብሔር ይውጣ። እነግርሻለሁ እህቴ፣ በቁርጥራጭና በተናንሽ ነገር፣ በጠቃቅንና በፍርፋሪ ነገር እህቴ መንደር እንድትቀሪ የሚያደርግ የትኛውም ነገር እሱን አትቀበይ። ከፍርፋሪው ይልቅ እንጀራውን እግዚአብሔር ይስጥሽ። ፍርፋሪው አይደለም እንጀራው ይሻላል። እህቴ እነግርሻለሁ፣ እሱ ነው የሚያዋጣው። ስለዚህ አንዳንዱ ቢሆን አይ መልአኩ ካለ ችግር የለም በቃ አሜን በል መልአኩ ካለ ይላል። አንዳንዱ no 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 አለ። እኔ መልአኩ ለጥቂት ይመራን ይሆናል፣ ሰፈር እስክንለቅ ድረስ ይታገሰን ይሆናል። በአንድ ጊዜ ኃጢአት፣ በሁለት ጊዜ ኃጢአት ሊታገሰን ይችላል። አንተ ግን እስከ ሺህ ትውልድ ማደሪያው ከፍ ይበል፣ እግዚአብሔር ይታገሳል። ስለዚህ ይህን ተናገረ። ከዚያ ነው እግዚአብሔር መጣና እሺ አለው። ከዚያ እኔን የሚፈልገኝ ሰው ድገሙ እስኪ፣ ማንን የሚፈልግ ሰው? እስኪ እግዚአብሔርን የሚፈልግ ትውልድ በሉ። እንደዚህ አይደለም፣ እግዚአብሔርን የሚፈልግ በሉ ትውልድ በሏ። ከሰፈር ይወጣል በሉ። በጌታ በኢየሱስ ስም ወዳጆች ከሰፈር እግዚአብሔር ያውጣችሁ። ከነገረኝነት ሰፈር ያውጣችሁ። አጉል ከሆነ ሰፈር ያውጣችሁ። አንዳንድ ሰዎች የራሳቸው ሰፈር የራሳቸው መንደር አላቸው። የሐሜት መንደር፣ የነገር መንደር አላቸው። የራሳቸው አጥር አላቸው። የራሳቸውና የራሴ የሚሉት ነገር አለ። እግዚአብሔር እንደዚህ አለ፣ በራሳቸው አጥር፣ በራሳቸው ሰፈር፣ በራሳቸው ድንኳን አልገኝም አለ። በጌታ በኢየሱስ ስም እግዚአብሔር ከሌለበት መንደርና ሰፈር ያውጣችሁ። እወጣለሁ በሉ። ስለዚህ እግዚአብሔር አለ ይሄን ከመገናኛው ድንኳን አለ ከሰፈር እያወጣ፣ ከምን እያወጣ? ይኸውልሽ እግዚአብሔር አምላክ ወደ ሰፈርሽ አይደለም፣ እግዚአብሔር ከሰፈር እንድትወጪ ይፈልጋል። እና ከሰፈር አውጣና መገናኛ ድንኳኑን ተከለው። እሺ አለው፣ ተከለ። ከዛ እኔን የሚፈልግ ስሙ ይባረክ ወደ እኔ ይምጣ። መገናኛው ድንኳን የእግዚአብሔር ቃል ሲናገር ሙሴ ወደ መገናኛው ድንኳን በገባ ጊዜ፣ ቅድም እህቴ ስታነቡ ሰምታችኋል። በገባ ጊዜ ሰው ሁሉ ከደጃፉ ይነሳል፣ ይቆማል አይደል? ሙሴ ይቆማል፣ ከደጃፋቸው ብድግ ይላሉ። መጣ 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 ይባላል። የማን ደመና? የእግዚአብሔር ደመና። እስኪ አሜን። ከዛ የእግዚአብሔር ደመና ይመጣል በመገናኛው ድንኳን ላይ። ደመናው ሲመጣ ህዝቡ ይነሳል። በጌታ በኢየሱስ ስም ልዩነት ዛሬ ይደረግባችሁ። ልዩነት ያለው ደመና በእናንተ ላይ ይምጣ። ጎበዝ፣ አሁን እኮ ተደባልቀን ተቀላቅለን ያለው ችርቻሮ ውስጥ ነው ያለው። ጠረን የለም፣ ምልክት የለም። ለዚህ ነው ሙሴ ልዩነት ፈልጓል። አሁን ድብልቅና ወዳጆቼ ቅልቅል ባለበት፣ ወዳጆቼ ምርቅና ፍትፍት በሆነበት፣ በጠቅላላ ተደባልቀን እየተወቀጥን ባለንበት በዚህ ጊዜ ወዳጆች አንዳንድ ጊዜ ምነው ጴንጤ ባልሆን ይላሉ አንዳንዶች፣ ምነው አብሬ ባልጠራ። ምክንያቱም አንዳንድ ጊዜ የምትሰሙት ዘግናኝ ነገር ነው። ልዩነት ምንም የለም፣ ምንም ነገር የለም። መጣ መጣ የሚባለው ደመናው አይደለም። Man of God መጣ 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 ብሎ የሚጨፈጨፍለት ነው እንጂ ደመናው መጣ እንኳን አይባልም። እንደዛ ዘመንና አሁን እኔ እውነት ጸልያለሁ። አንድ ነገር እነግራችኋለሁ። እግዚአብሔር ልዩነትን ያደርግላችሁ። ትላንት አንድ ወዳጄ አንድ ነገር ነገረኝ። እኔ በእውነት አላውቅም ነበረ። ባይኔ ሂጄ አጣርቼ ነው ብሎ ነግሮኝ ነውና ገረመኝ። እና ዘይት ይሸጣል አለ አንድ ቦታ ላይ እና 200 ብርና 1000 ብር ነው ዘይቱ አንድ አይነት ነው አለኝ። የኑግ ነው የተልባ ነው እየጠየቅ አይ አይደለም አለኝ። እና why ለምንድን ነው 200 ብር የሆነው አልኩት። 200 ብር ልሙጥ ነው አለ፣ መላጣ ዘይት ነው አለ እቃው ላይ። 1000 ደግሞ ያለበት man of God የተባለው የሆነ ሰውዬ የእሱ ፎቶ ያለበት ነው አለኝ። በጣም ማመን ስለቸገረኝ በጣም በጣም ነው በቃ የመጨረሻ ስለተናደድኩኝ በጣም ብስጭት አልኩኝ። ተው እባክህ አልኩትኝ። እኔ እውነት እኮ ነው፣ እኔ ፓስተር እጄ እኮ አይቼ ነው አለኝ። ይሄ ሟርት ነው፣ ይሄ ጥንቆላ ነው። እኔ የሚገርመኝ አልኩት፣ ይሄ ህዝብ ጌታን ትቶ ፎቶ እያቀፈ እያደረ ነው። መከራ የበዛው ለዚህ ነው። በነገራችን ላይ ይሄ ስልጡን ሌብነት ነው። ስሙኝ፣ ልዩነት የለንም ማለት ነው፣ ወድቀናል ማለት ነው። ስለዚህ በዚህ ማህበረሰብ ውስጥ የምንኖር ሰዎች አንድ ላይ መወቀጥ፣ አንድ ላይ መጨፍለቅ የለብንም። እግዚአብሔር ልዩነት ያምጣ።
ልዩነት ያምጣ። አሜን በለኝ እስኪ። ልዩነት በሉ እስኪ። በኢየሱስም ልዩነት ይምጣ። አሜን። ተመልከቱ፣ የእግዚአብሔር ቃል ሲናገር ለዚህ እኮ ነው አንተ ከዚህ ካልወጣ ምን አታርገን፣ አታውጣን። ለምን? ያለዛማ ዘይት ከሚቸረቸረው ሕዝብ በምን እንለያለን? ባጭሩ በአዲስ ኪዳን በእኛ አማርኛ በኔ መደበኛ ትርጉም፣ እሺ፣ በኔ መደበኛ ትርጉም አሁን ካለው ከበርቻቻ፣ አሁን ካለው ዘረፋ ወዳጆቼ ወይ ደንስ 100 ሚሊዮን ይገባልሃል አለ አንዱ። እንኳን ደንስ አይደለም ተንከባላ 10 ብር አይገባልህም። እግዚአብሔር የስርዓት አምላክ ስለሆነ ዘመናዊ ሌብነት እየተደራጀ ባለበት በዚህ ጊዜ ወዳጆች ኧረ የእግዚአብሔር ልዩነት ይምጣ። አሜን በለኝ። ልዩነት አትፈልጉም? እግዚአብሔር ልዩነት ያምጣላችሁ። ስትጠሪ እኮ አንቺም አንተም አንድ ላይ ነው እኮ የምትጠራው። ስለዚህ አንድ ላይ ከመጠራት የሚያድን ልዩነት ይምጣላችሁ። ለዚህ ነው ሙሴ በምድር ካለው ሕዝብ ያለዛ በምን እንለያለን? ብድግ አድርጉ እጃችሁን። ሁሉም ሰው እጁን ያንሳ። እግዚአብሔር ሆይ በሉ፣ ምልክት አድርግብኝ፣ ያለያማ በሉ፣ አሁን ካለው ሕዝብ ምልክት ከሌለኝ በሏ በምን እለያለሁ በሉ፣ ያንተ ሞገስ በሉ በእኔ ላይ ይሆን በሉ። በጌታ በኢየሱስ ስም የእግዚአብሔር ሞገስ በእናንተ ላይ ይሆን። ስለዚህ አንደኛ እግዚአብሔር ሲወጣ የመጀመሪያ ምን ይሆናል? መልካምነቱን ሁሉ በፊታችን። እስኪ እግዚአብሔር መልካም ነው በሉ። የእግዚአብሔር መልካምነት፣ የእግዚአብሔር ምሕረት፣ የእግዚአብሔር ጠረን በቤታችሁ ይለፍ። ቤታችሁ፣ ትዳራችሁ፣ ልጆቻችሁ፣ ዘር ማንዘራችሁ ጠረናቸው ይለወጥ። የእግዚአብሔር መገኘት ህልውና የእናንተን ቤት ይሙላው። ህልውና ሀብታችሁ መገኘቱ ርስታችሁ ይሁንላችሁ። ሙሴን የመራበት ቅባት እናንተን ይምራችሁ። እና የሚገርም ነገር ነው ሙሴ። ሁለተኛ ምንድነው ስትሉ እግዚአብሔር ሲወጣ ምን ይሆናል? ሁለተኛም ልድገመው፣ እግዚአብሔር መልካም ነው። ሁለተኛም እግዚአብሔር መልካምነቱን፣ የማን መልካምነት? መጽሐፍ ቅዱስ እንደዚህ ይላል፣ እግዚአብሔር መልካም ነው፣ በመከራም ቀን ክብር ለኢየሱስ ይሁን። እቺ ቃል በጣም የምትገርም ቃል ናትና እኔ ስለዚህ ቃል ሳስብ እግዚአብሔር መልካም ነው የሚለው ቃል ማለት በጣም ደስ ይላል። አንዳንዴ ችግር ገጥሟችሁ አዝናችሁ ጭብጥ ኩርምት ብላችሁ እንደዚህ አይነት ጀግና ሰዎች አሉ። No አይዞ እግዚአብሔር መልካም ነው ምናምን ይሏችኋል አይደለ? እና ደስ ይላል። እና ግን አንዳንድ ጊዜ ማለት ነው ካላችሁበት ነባራዊ ሁኔታ ተነስታችሁ ባላችሁ ምንድነው እውነተኛ የሆነ መረጃ ወይም ባለ ትክክለኛ tangible የሆነ መረጃ በእጃችሁ ይዛችሁ ሀዘን እያላችሁ መጥቶ አንድ ሰው እግዚአብሔር መልካም ነው ቢላችሁ አንዳንዱ እንትን ይላል። አንዱ ማስታውሳለሁ፣ አንዱ ወንድም ሲናገር በጣም ሰውየው በጣም ብር ጭንቅ ብሏቸው ሊጸልይላቸው ሄደው እና ሰውየው በጣም ያውቃሉ፣ ያገለግል በተለይ የሚያገለግልን ሰው ማጽናናት ከባድ ነው። እንደኛ አይነት መድረክ ላይ ያለውን ሰው እግዚአብሔር ካላጽናና ከባድ ነው። እግዚአብሔር መጽናናትን ይላክ እና አይዞት ምናምን እግዚአብሔር መልካም ነው ብሎ ሲጀምር ሚስትየዋ ናት ያለችኝ፣ አይ አይ ተው ተው፣ ሌላ ጸሎት ሌላ ቀይረው አሉ። ቀይረው ግን ይምረርንም ይጣፍጠንም አንድ እውነት ግን እውነት ነው፣ እግዚአብሔር መልካም ነው። እደግማለሁ፣ እግዚአብሔር መልካም ነው። ይህ ቃል በሕይወቴ በጣም ትልቅ ቦታና ስፍራ አለው። ይሄ ቃልና አንድ ያስታውሳለሁ፣ የዛሬ 2 ዓመት or አካባቢ ይመስለኛልና በቤተ ክርስቲያን ጉዳይ ላይ በጣም ነው ዋጋ የከፈልኩትና በአንድ አቅጣጫ ሁሉ ነገር አልቆ ቦታ ለመቀበል እኔ ቀዳሚና ፊተኛ ነበርኩና አንድ ሰው እና በፍጹም ችግር የለውም እኔ ያለሁ አለኝ። ቀዳሚ እንደሆንኩኝ አውቃለሁ፣ አስፈላጊ ደብዳቤ አቅርቤያለሁ እና ምንም መድከም አያስፈልግህም ና ብሎኝ እንደ አጋጣሚ ያው ነገር ተገለበጠና ቦታውን ሳላገኝ ከኔ ኋላ ምንም ያላመለከቱ ያላገኙ ሰዎች እንዳገኙ ሰማሁና የዛን ቀን በጣም የመጨረሻ confused ነው የሆንኩት። በጣም ተረብሻለሁ፣ በጣም ተጨናንቄያለሁ፣ ተረብሻለሁ፣ አዝኛለሁና አስታውሳለሁና በጣም በዚህ አጋጣሚ እግዚአብሔር ይባረክ። በጣም የምወዳት ባለቤቴ እንደዚህ ያለችኝ አስታውሳለሁ። እግዚአብሔር መልካም ነው አይዞህ አለችኝ። እና አባባሏ በጣም የዛን ቀን የሆነ በቃ ልቤን ሰንጥቆ ሲገባ ይታወቀኛል። እና የመጀመሪያ ባሲታ መኪና የዛን ቀን ያሽከረከረው የመጀመሪያ እና ይዤው ነው በእምነት የወጣሁትኝ አስታውሳለሁ። ስቅለት ዓርብ ሆኖ ሐሙስ ቀን ወደሚመለከተው መሬት አስተዳደር ዋናው ሰውዬ ጋር አሁን ተነስተዋል፣ እሳቸው ጋር ሄድኩኝና የሚገርመኝ የእግዚአብሔርን መልካምነት ያየሁት አነርቶ አያውቅም። ጭንቅንቅ ነው። በጣም ከባድ area ላይ ነው። የበዓል ገበያ ነው። ግን እሷ ያንን ቃል ስትናገር ልቤ ከፋልና አስታውሳለሁ። በዛ አልፌ ሄድኩኝና እግዚአብሔር መልካም ነው አይዞህ ስትለኝ የሆነ ውስጤ ከፍ አለ። አንድ እውነት እነግራችኋለሁ፣ በጌታ በኢየሱስም ካላችሁ ችግር ይልቅ የእግዚአብሔር መልካም ነው። እስኪ ብድግ አድርጉና እግዚአብሔር መልካም ነው።
አረ ደግማለሁ፣ እግዚአብሔር መልካም ነው። በመከራ ቀን መልካም ነው። በሐዘን ቀን መልካም ነው። ብቻሽን በሆንሽ ቀን እግዚአብሔር መልካም ነው። ሰዎች ፊታቸውን በቀየሩ ጊዜ እግዚአብሔር መልካም ነው። ዳሎዶሳ ኩቫኔ መቼ መቼ? በመከራ ቀን ሰዎች እናንተን የሚጣሏችሁ ልደት አልጠራሽኝም፣ ስታገቢ ካርድ አላክሽልኝም፣ ቤት ስትሰሪ ስታስመርቂ አልጠራሽኝም ብለው ፊታቸውን የብር ከ50 እንትን አድርገው ያስረዝሙብሻል እንጂ የልቅሶሽ ቀን ለምን አልነገርሽኝም ብሎ አይኮርፉሽም። ሰው ሁሉ ጊዜ መጠራት የሚፈልገው በደግ ቀን ነው። እግዚአብሔር ያንቺ አምላክ ግን የመከራ ቀን ወዳጅ። ብድግ አድርጉና እግዚአብሔር መልካም ነው በሉ። እደግማለሁ በጌታ በኢየሱስ ስም እግዚአብሔር መልካም ነው። እና ይሄን ቃል ትርጉም በጣም በጣም በህይወቴ ብዙ ሰብኬዋለሁ፣ ግን በደንብ አጣጥሜዋለሁ። የዛን ጊዜ አዝኜ የነበረበት ወቅት ነው። ምክንያቱም እኔ ነኝ ማግኘት ያለብኝ ከሁሉም፣ ምክንያቱም ብዙ ነገር ዋጋ ከፍያለሁ። ምናልባት አብሮኝ የሚያገኙ ሰዎች ሊኖሩ ይችላሉ፣ ግን ባልሆነ ነገር ተገለበጠልኝና በዛ ውስጥ ግን መልካምነቱን እግዚአብሔር አልከለከለኝም። ዛሬ እናገራለሁ፣ እግዚአብሔር መልካም ነው። ድገሙና የኔ አምላክ በሉ፣ መልካም ነው። ለዚህ እኮ ነው እግዚአብሔር አለው፣ ወደ መጨረሻው ልምጣ። እንደዚህ አለው ሙሴ፣ እኔ መልካምነቴን ሁሉ ምንነቴ፣ ቸርነቴን፣ በጎነቴን፣ ይቅርባይነቴን፣ ፍቅሬን፣ ርኅራይነቴን፣ ሞገሴን በአንተ ፊት አሳልፋለሁ። ከዛስ ይቅር የምለውን ይቅር እላለሁ። ምነው ለይቅርታ ዘገያችሁ? ምን የምለውን እደግማለሁ፣ ይቅር የምለውን ይቅር እላለሁ፣ የምምረውን አይገርምም? እግዚአብሔር ይራራልሻል። እግዚአብሔር ይምርሻል። እግዚአብሔር ይምረናል። ይራራል። ቸር አይደል? ቸር። ስለዚህ አንደኛ እግዚአብሔር ሲወጣ፣ ማን ሲወጣ? እግዚአብሔር ከእናንተ ጋር ከወጣ የገዘፈው ጠላት ይወድቃል። ከፍ ያለው መከራ ዝቅ ይላል። አሜን። የሚያስፈራራው ጨለማ ይሸነፋል። እግዚአብሔር ከፊታችሁ ሲወጣ ሞትና ድንጋጤ፣ ጭንገፋና እርግማን ከፊታችሁ ይሸሻል። ማን ይውጣ ከእናንተ ፊት? የዛሬው መልእክቴ እዚሁ ምዕራፍ ላይ ነው ትኩረት ያደረገው። ከዚያም እግዚአብሔር ሙሴን አለው። ሙሴ ሰገደ፣ ለእግዚአብሔር ዝቅ አለ፣ ምስጋና አመጣ፣ ተንበረከከ። እግዚአብሔር መልካምነቱን ካሳለፈም አለ፣ እግዚአብሔር መሐሪ፣ እግዚአብሔር ቸር፣ እግዚአብሔር ባለብዙ ሞገስ ስሙ ይባረክ። ሃሌሉያ፣ ስሙ ይባረክ። እግዚአብሔር ቸር፣ እግዚአብሔር መሐሪ። ለኢትዮጵያ ይሄን ያድርግላት። አሁን ለኢትዮጵያ እግዚአብሔር ይውጣላት። አሁን እንደዚህ ነው መጸለይ ያለብን። ሙሴ እንደጸለየ እንደ ሙሴ እግዚአብሔር እንዲያደርገን። ሙሴ ይገርማል። ሰው ከባልንጀራ ጋር እንደሚነጋገር እግዚአብሔርን ያናግራል አይደለ? እንደዚህ እንለዋለን፣ እግዚአብሔር ሆይ፣ እግዚአብሔር ሆይ እባክህ ከኛ ከኢትዮጵያውያን ፊት አንተ ውጣ። ከኛ ከኢትዮጵያውያን ፊት አንተ ካልወጣ በጠላቶቻችን ፊት ማሸነፍ አንችልም፣ እንሸነፋለንና ልዩነት አይኖረንምና እባክህ የኢትዮጵያ አምላክ አብረህን ውጣ። እግዚአብሔር ይውጣ በሉ። ነግራ እግዚአብሔር ከኢትዮጵያውያን ፊት ይውጣ። እግዚአብሔር ከዚች ሀገርና ምድር ፊት ይውጣ። ቀድሞ ካረኩላችሁ ይልቅ መልካምን አረግላችኋለሁ። ጉባኤው ይበል። እጃችሁ ብድግ አድርጉና ቀድሞ ካረገልኝ ይልቅ በሉ መልካምን ያደርግልኛል። ቀድሞ ካደረገልኝ ይልቅ በሉ መልካምን ያደርግልኛል። እኔም በሏ እግዚአብሔር እንደሆነ አውቃለሁ በሏ። ግድ የለም አጨብጭቡ በዚህ እጃችሁ እስኪ በደንብ አድርጋችሁ። እግዚአብሔር መልካም ነው። እግዚአብሔር መልካም ነው። እግዚአብሔር ቸር ነው። እግዚአብሔር ታዳጊ ነው። እግዚአብሔር ተዋጊ ነው። እግዚአብሔር መሪ ነው። እግዚአብሔር የበላይ ነው። እግዚአብሔር አለ መልካምን አደርግላችኋለሁ። ምን እናደርግላችኋል? እግዚአብሔር እንደዚህ ብላችሁ እንድትጸልዩ አበረታታለሁ። አንተ ካልወጣ ምን አታድርገን። እባካችሁ ቅዱሳን ይህንን እግዚአብሔር ያለማምዳችሁ። ገንዘብ ስላላቸው የሚነግዱ ነጋዴዎች አሉ።
ገንዘብ ስላላቸው ሀብት ስላላቸው ብቻ ተነስተው ይጀምራሉ። ከዛ ምጥና ጥር ይሆንባቸዋል። ነገሩ አጥርና ምጥ ይሆንባቸዋል። ነገሩ ወዳጆቼ ድጥና ምጥ ይሆንባቸዋል። ለምን ሲባል ብቻቸውን ስለወጡ። እግዚአብሔር ከወጣ ግን ታሸንፋለህ። ገንዘብ ስላለሽ አትውጪ፣ ዘመድ ስላለሽ አትውጪ፣ ወንድም ስላለሽ፣ አጎት ስላለሽ አትውጪ፣ ይኸውልሽ በሆነ ነገር ስላለሽ አትውጪ። እግዚአብሔር ካለ ታሸንፊያለሽ። ኧረ እግዚአብሔር ድል ይሰጠናል። ከእግዚአብሔር ጋር ትወጪ፣ ከእግዚአብሔር ጋር ስትወጣ በቀላሉ እግዚአብሔር እንደ እንጀራ ያደርግልሃል። ዋሳ ካምታላፋኒ ያላቦሳ። ለዚህ እኮ ነው እንደዚህ ያለ ዘኍልቍ 14 ላይ ካሌብና ኢያሱ የገባው ያ መገናኛው ድንኳን ላይ ያልጠፋው ኢያሱ ሁል ጊዜ በመገናኛ ድንኳን በነበረ ጊዜ እግዚአብሔርን አውቆታል። እግዚአብሔርን በደንብ ተረድቶታል። በጥልቅ ስለ እግዚአብሔር አውቋልና ምን አሉ አንድ ጊዜ፣ አይ በቃ አትውጡ፣ እነዚህ ረጃጅሞች ናቸው፣ ቅልጥማቸው ረጅም፣ ሰውነታቸው ረጅም፣ ነገራቸው ረጅም ነው አሉ። አንዳንድ ጊዜ እንደዚህ አይነት ሰዎች አሉ፣ መከራ ብቻ ማውራት የሚቀናቸው። እኔ በጌታ በኢየሱስም ከእነዚህ ሰዎች እግዚአብሔር ይለያችሁ። አንዳንድ ሰዎች አሉ፣ እኔ አዛ ምናምን ወራ ጴንጤ ነው የምነግርህ። ጴንጤ አንዳንዴ ወዳጅ ሁሉ ሊሆን ይችላል። የሆነ ነገር ስትነግረው ባይሳካልንስ፣ ባይሆንልንስ፣ ብንከስርስ፣ ብንወድቅስ፣ በኢየሱስም ይመታ አሜን በለኝ። አረ ይመታ አሜን በለኝ። እና በጣም የሚገርመው ነገር ካሌብና ኢያሱን እንደዚህ ስሏቸው no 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 አሉ። አፋችሁን ዝጉ፣ shut up አሏቸው። ዝም በሉ አሏቸው። ዝጉ አፋችሁን። ለምን አለ እግዚአብሔር አሉ። የመጀመሪያው እኛ እንወጣለን፣ እግዚአብሔር አሳልፎ ይሰጠናል። ደስ የሚል መልእክት። እንደ እንጀራ ይሆኑልናል። እናንተ ቁመታቸውን፣ እናንተ ወርዳቸውን፣ እናንተ ግዝፈታቸውን አይታችኋል። እኛ ደግሞ እንጀራ ሲሆኑልን ስናቅፋቸው፣ ስንበላቸው፣ ስንበዘብዛቸው አይተናል አሉ። ልዩነቱ ምንድነው? እግዚአብሔር ከእነሱ ጋር ወጣ። ስለዚህ እንደዚህ አለ፣ እንደ እንጀራ ይሆኑልናል። እግዚአብሔርን በእጃችን አሳልፎ ይሰጠናል። አረ የምስራች! እግዚአብሔር የወጣለት ሰው ሁሌ እንደዚህ ነው የሚለው፣ ታልፎ ይሰጠኛል። እግዚአብሔር የወጣለት ሰው ሁሌ እንደዚህ ይላል፣ ኧረ እኔ አሸንፋለሁ። እስኪ ታልፎ ይሰጠኛል በሉ። ማን ከእናንተ ጋር ስለወጣ? የሚገርመው ኢያሱ ማለት ካሌብ የሚገርም ነው። እንደው ልብሳቸውን ቀደዱ፣ ህዝቡንም የእስራኤልን ማህበር ዝም አሰኙ። እንደዚህ አሏቸው፣ እንደዚህ እንዳትሉ፣ no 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 አሏቸው። ነውር ነው፣ እንደዚህ አይባልም። ቁመታቸው፣ እርዝማኔያቸው፣ ግዝፈታቸው አይወራም አሉ። አንተ የጠላት ጀብድ አይወራም፣ ነውር ነው። አንተ አጠገብህ ላለው ነውር ነው፣ ነውር ነው፣ አታውራ በኢየሱስ ስም። ይሄ ግዝፈቱን፣ ርዝማኔውን፣ ውጊያውን አታውራ። አንዳንድ ሰው አፉ የተቀባ ነው መከራ ለማውራት አሰማምሩ። ኧረ በስመ አብ! አንተ የነበረው challenge የነበረው አጋንንት ኦሮፓፓፓፓም ይላል። በጌታ በኢየሱስ ስም ጠላትን አግዝፈህ አትሳል። እኔ ግን እንደዚህ እላለሁ፣ እግዚአብሔር ከአንተ ጋር ይወጣል፣ እንደ እንጀራ ይሆኑልሃል። እግዚአብሔር ከአንተ ጋር ይወጣል፣ ታልፎ ይሰጥሃል። ታልፎ ይሰጠኛል በል እስኪ። ስለዚህ እንዲህ ይላል የእግዚአብሔር ቃል፣ ኢያሱ እንደተናገረ ሆነለት። የመጨረሻ ነገር ልናገርና እንጸልያለን። አንድ ነገር ሆነ። እግዚአብሔር ምን አለ? ከባሪያዬ ከካሌብ ጋር ልዩ መንፈስ አለ። ስለዚህ እኔ ከእሱ ጋር እወጣለሁ አለ። እግዚአብሔር ከእናንተ ጋር ይውጣ። እስኪ ብድግ አድርጉና አብሮኝ ይወጣል በሉ። ልዩ መንፈስ አለ በሉ። በኢየሱስ ስም እግዚአብሔር አብሯችሁ ይውጣ። ልዩ መንፈስ ያገኛችሁ። አሜን። አንተ ከዚህ ካልወጣ አልወጣም አለ። የሰማነውን ይባርክልን። የእግዚአብሔር መልካምነት አንደኛ እግዚአብሔር መልካም ነው። ሁለተኛም እግዚአብሔር መልካም ነው። ሶስተኛም እግዚአብሔር መልካም ነው። እግዚአብሔር መልካም ነው።